السلام عليكم ورحمة الله وبركاته። ውድና የተከበራችሁ አድማጭ ተመልካቾች እንደምከረማችሁ እንደምሰነበታችሁ፣ እኔ ሰላም ነኝ አልሐምዱሊላህ። ዛሬ የመጣሁት እንግዲህ ለየት ባለ ቪዲዮ ነው ማለት ነው። እንግዲህ የተቦካው አጂና ወይንም ምንድነው የሚባለው ቡኮ የተቦካ ወይንም ግምድ፣ ብዙ አማርኛ ቋንቋዎች የምንናገርበት እንግዲህ የታሸ ዱቄት የታሸ ቡኮ ይባላል፣ ግምድ ይባላል። የተለያየ ነገር በተለያየ ቋንቋ በተለያየ አካባቢ ንግግር ስለምንናገር ይዤላችሁ የመጣሁት ማለት ነው። የዛሬው ይለያል። ስለታሸ ይመስለኛል የሚጎተተው ለወንዶች ማለት ነው። ሴቶች ጆሯችሁን ያዙ። ፈጽሞ የማታደርገው ነገር ወይንም የማትናገረው ነገር ለባለቤትህ ትማርበታለህ። ፈጽሞ የማትናገራት ነገር ቢኖር ወላ የምጠቆም የማታደርጋት ምግብ መስራት እውቀት የለሽም፣ በፍጹም አታደርገው። ጎበዝ ነሽ፣ ችን አስተካክልያት። አንቺ የሰራሽ እጅሽ ያስቆረጥማል። የአንቺ እጅ የተባረከ ይሁን። እጅን ቆርጥሜ ነበር ዛሬ። እጅሽ የተባረከ ይሁን። ምግብሽ እጅ ያስቆረጥማል። ምን ብዬ ልንገራችሁ ስትላት ነው የተስተካከለች የምትሄደው። አንተ ብዙ ነገር ያየህ ልትሆን ትችላለህ። እሷ ደግሞ ብዙ ነገር ላታይ ትችላለች። ስደት ላይ ብዙ የምግብ አይነቶችን መስራት ለምደህ ሊሆን ይችላል። ግን እንጀራን የመሳሰሉት አይደለም፣ ወጥን አይደለም፣ ብዙ ነገሮችን ለመዳ ስደት ላይ። ይቅርታ አድርጉልኝ። ለምን gloves አለበስክም ልትሉ ትችላላችሁ። ብቻዬን የምኖር ስለሆንኩኝ ምን ያስፈልጋል gloves? ለራሴ ሰርቼ ስለሆነ የምመገበው እጄን ጽድት ብዬ ተጣጥቤ ለራሴ አብኩቼ ለራሴ የምበላ ሰው ነኝ ማለት ነው። ማሻአላህ ተባረከ ረህማን። እና ለማለት የፈለግኩት በጣም ሲቦካ ነው አሉ እንደዚህ የሚጎተተው ማለት ነው አይደለም። በ comment ሀሳብ አስተያየታችሁን አስቀምጡልኝ። ለማለት የፈለግኩት ወንዶች ሸጋዎች ማለት ነው። ምግብ መስራት አታቂም አንቺ ሙያ የለሽም አይባልም፣ ነውር ነው። ሴት ልጅ ናት፣ ትደነባበራለች፣ ትደነጋገጣለች። ከአንተ ጋር ለመኖር ከአንተ ጋር ደስታን ለማግኘት መጥታለች። እችን ብታስተካክያት ኦ ማሻአላህ በጣም አሪፍ ነው የሚሆነው። እችን ስህተትሽን እረሚያት። እችን የጓጎለችውን በመጀመሪያ ቅድሚያ እኔ ጋር እያወራን የኔ ፍቅር አታሎሽ ይሆናል እኮ የኔ ረሳሽ፣ ወይኔ የኔ ሽታ፣ የኔ ያለይታ፣ የኔ ፍቅር ባያታልልሽ ኑሮ ከዚህ የበለጠ እንደምትሰሪው አልጠራጠርም እያልክ ማለት ነው። እንደዛ እያልክ በፍቅር እያሳመንክ ህሌናዋ እንዲበረታ ሙያዋ ልግስናዋ እጅግ የተለየ እንዲሆን ከሰዎች እንዲያምር ችም ታስተካክያት። ዛሬ እኮ ትንሽ ቅመም አነስ ብሎት ነው እንጂ ቅመም አድርገሽበት ቢሆን የተለየ ምግብ ነበር የሚሆነው ስትላት ማለት ነው። እያደር ሞራኗ እየጨመረ እየተብራራላት ይሄዳል ማለት ነው። ሁሉ ነገር ሴት ልጆች ማለት ነው እንክብካቤ ያስፈልጋቸዋል። በዛ ላይ ደግሞ የኔን እውቀት አንተ አልያዝክም፣ የአንተን እውቀት ደግሞ እሷ አልያዘችም። ለዛ የተሳሳቱትን ነገር ቀስ ብለን በይቅርታ ማስረዳት። አሁን ይሄ በጣም ቦክቷል። እንግዲህ ለእንጀራ እየተዘጋጀ ነው። ይቅርታ በጣም ታሽቷል። አይኑን በተስፋ እንጠብቃለን። አይነ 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 የሁሉ ተግባር ስንቶቻችን እንጠብቃለን። አሀ በር ላይ ያላችሁ ገባ ገባ በሉ እስኪ ከመጣችሁ መስፈርቱን አሟሉ። አሀ አቤት ወሎዬው ቡኮ ላይ ነው አሉ። እንግዲህ እያቦካን ነው ማለት ነው። እና አዲስ ሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። ነባሮች ደግሞ like፣ share እያደረጋችሁ ወደፊት አብረን እጅ ላይ ተያይዘን በመልካምነት እንቆማለን። እውነትን ወዳጅ ሀቅን ተናጋሪ አላህ ሱብሃነሁ ወተዓላ ያድርገን። ዛሬ እንግዲህ ፈገግ ፈገግ ፈገግታ ፈገግታ ሱና ነው። ሁሉም ነገር ድንበር አለው፣ ልክ አለው። እውነት ለመናገር የፈለግኩት ሴት ልጆች አንቺ አታቂም ብሎ መናገር፣ አንቺ አታቂም ብሎ መዘለፍ የሚያውቁትን ሙያቸውን ያጠፋባቸዋል። ምግብ እየሰራች አንቺ አታቂም ብለህ አስወግደህ ለራስ የምትሰራ ወንድ እጅግ በጣም ስህተተኛ ነህ። እንደውም ከአረመኔዎች መቆጠርህ ቢያንስ ከ50 60% ትመዘገባለህ ማለት ነው። ሴት ልጅ የቤት እመቤት እንደመሆኗ ስህተቷን ትነገራለች። ቀስ ብላ ይቅርታ በመጠየቅ እሷም ደግሞ ለቤት ውስጥ ስራ መስኡልነቱ ከእሷ ጋር እንደመሆኑ መሳሳት አይቀርም። አንድ ቀን ሚልህ ሊበዛ ጨው ሊበዛ ይችላል። አንድ ቀን በርበሬ ሊያንሰው ይችላል። አቤት ዛሬ የሰራሽ ምግብ በጣም አሪፍ ነበር፣ ግን በመጠኑ ብታደርግበት ሁሉንም በቃ ፈገግ ብለህ ማለት ነው። የኔ ሸጋ አላጨናነቀኝም ትላለች። ይሄን ስል ማለት ነው ሴቶችን አቅብቷቸው እያልኩኝ አይደለም። ሁሉም መስፈርትና ድንበር አለው። አንዳንድ እህቶቻችን አይናፋር ስለሆኑ የብስ የሰሩት ምግብ ይጠፋባቸዋል። የብስ ይጠፋባቸዋል እና የሚሰሩት ምግብ እያደር ሙያው እንዳይጠፋባቸው ረጋ አድርጋችሁ ልታሳውቋቸውና ልትመክሯቸው ይገባል። አቤት እያሸህ እኛ ጋር ዋልክ ልትሉ ትችላላችሁ። እንግዲህ እንደምታዩት እንግዲህ እንደዚህ ከተጎተተ ቦክቷል ብዬ ነው የማስበው።
ያን ጨመር አድርጋለሁ። እንጀራውን በተስፋ ጠብቃለን። ይንሰፈሰፋል። አይ የስደት ወንዶች ሙያቸው፣ በዛ ላይ ደግሞ እንግዲህ ትንሽ የስደት ወንዶች ማለት ነው ብዙዎች እውነት ለመናገር ሴቶች እናንተማ የሚደብቅ ነገር የለም። የስደት ወንዶች ወይታ አደረሽው የሴትን ገንዘብ ይቆጣጠራሉ ብዙዎቹ። አይ ወንዶች እንዳጠሉኝ እውነት ለመናገር ባሏ ጋር ተጣምራ የማትቋጥር ሴት ደግሞ ሴት አትባልም። ቤተሰብ ገንዘቧን እየበላት 100% እሱ በረሃ ላይ እየለፋ እሷ ሙክክ ብላ ዛሬ ለአረብ ቤት ሙክክ ማለትሽ ናት። ነገ ተነገ ወዲያ ሀገር ስትገቢ ተጭና ተጭና ወገቧ የደረቀ አህያ ነው የምትመስሊው ማለት ነው። እና ይሄን ለማለት የፈለኩት ለምን መሰላችሁ? ውበትሽ ማለት ነው። ምናልባት መርገፉ ቢቆጭሽ የሆነ ሰነድ ያስያሽው ነገር ካለሽ በዛ እንኳን ሀገርሽ አረፍት ያለሽ ማለት ነው። በእርግጥ ወንድ ልጅ ቢሞላው ቢተርፈው ሴት ልጅ ቢያስተዳድር ማለት ነው ጊዜሽ ያለቀበትን ጊዜሽ የባከነበትን ልታውቂና ልትረጂ ይገባሻል ማለት ነው። ገንዘብሽን ያሽ ሞልቶታል ተርፎታል ብለሽ ገንዘብ ማባከን አይገባም። እውነት ለመናገር ወንዶች ገንዘብ ይወዳሉ ስል ማለት ነው ሁላቸውንም አይደለም፣ አብዛኛዎቹ ከ160 ወይንም ደግሞ 80 70 ከሶስት አንዱ ምረጡልኝ። በ comment ከእናንተው ጠብቃለሁ። አቤት ሙልጭ እንዳታደርጉን ሁላችንንም። እንግዲህ የተወሰኑት ታታሪ ናቸው፣ የተወሰኑት ደግሞ ለሴት ልጅ ያዝናሉ፣ የተወሰኑት ደግሞ የሴት ገንዘብ ይበላሉ፣ የተወሰኑት ደግሞ ያዥ ያዥ የሚሉሽ ሰዎች እነሱን አትጥሊያቸው። እንብላሽ የሚሉት ድብን አድርገሽ ጥሪያቸው። መቼም ሴቶች አንዳንዶች አላችሁ ባሎቻችሁ ገንዘባችሁን ታልበሏችሁ የተወሰነ ጠልቶ ሊሄድ ነው ብላችሁ የምታስቧል። እንደዛ አይደለም። ለምን ጥርግ ብሎ አይሄድም? ለምን ጥርግ ብሎ አይሄድም? ሊበላሽ አይገባም። ሊያስቋጥርሽ ይገባል። ካስቋጠርሽ እኮ ነገ ማለት ነው የቤት እመቤት ሲያደርግሽ ማለት ነው በአንቺና በሱ መካከል ያለ ገንዘብ ማለት ነው አንዳንድ ነገሮች እሱን ላለማስቸገር ቆንጠር እያደረግሽ ትጠቀሚያለሽ። አቤት የዛሬው እኮ ወሬ ሰላጤ የሆነ እንደማንም ወሬ ቢላሽ አይደለም ያስተምራል። እሺ ወንዶች እንግዲህ በእናንተ ነው የመጣሁት፣ በእናንተ መቋጨት አለብኝ። ሴት ልጆችን በክብር ያዟቸው ለማለት የፈለግኩት በስደት ላይ ሙያን ተምራችኋል። ሀገር ስትገቡ አታወራክቧቸው፣ ረጋ አድርጋችሁ ያዟቸው። ገንዘባቸውንም ደግሞ አትብሏቸው፣ ገንዘባቸውን አስይዟቸው። ወንዶች እናስይዛቸው። ብዙ አቆማለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። እንዲሁም ነባሮች ሀሳብ አስተያየታችሁን comment ላይ አስቀምጡ። My sister and brother, the like, share። والسلام عليكم ورحمة الله وبركاته። የአማኒላህ።